ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሓት ቡድንን በተመለከተ እንዲሁም የኢትዮጵያን ወቅታዊ ሁኔታ በተመለከተ የኤርትራው ፕሬዚደንት ኢሳያስ አፈወርቂ ቃለ ምልልስ አድርገዋል። ኢሳያስ አፈወርቂ በቃለ ምልልሳቸው በርካታ ጉዳዮችን አንስተዋል። አጠር ያሉ መረጃዎችን የማጋራችሁ ይሆናል በቃለ ምልልሱ ዙሪያ። በሌላ በኩል በመዲናችን አዲስ አበባ አሳዛኝ ድርጊት ተፈጽሟል። ገና በ13 ዓመቷ የቤት ሰራተኛ በመሆን ስታገለግል የነበረች አንዲት ታዳጊ በአሰሪዋ ድብደባ ስለተፈጸመባት ከድብደባው ለመሸሽ ስትል ከአራተኛ ፎቅ ላይ ተወርውራ መሬት በማረፍ ከፍተኛ የሆነ ጉዳት ደርሶባታል። ሁኔታው አሳዛኝና መነጋገሪያ ሆኗል። ለመሆኑ ግለሰቡ ወይም ይህንን ጉዳት ያደረሰባት አሰሪዋስ ምን ተደረገ? በጣም የሚያሳዝን ነው። ጉዳዩን በተመለከተ እንድታደምጡ ትጋብዛችኋለሁ። ቢቢሲ ዛሬ በፊት ለፊት ገጹ ካወጣቸው ዘገባዎች መካከል አንዱ ነው። የኮንዶሚኒየም ነዋሪዎቹን ምስክርነትም ጭምር ያካተተ ዘገባ ነው። ሰፋ ያለ ነው፣ አስደምጣችኋለሁ። በሌላ በኩል የኢድ አል ፈጥር በዓል ዕለት የጭስ ፈንጂ እንደተኮሰ እንዲሁም ያ ሁሉ ግርግር እንዲነሳ አድርጓል የተባለው የፌዴራል ፖሊስ ባልደረባ በቁጥጥር ስር መዋሉ ይታወቃል። ዛሬ ለሁለተኛ ቀን ፍርድ ቤት ቀርቧል። ለፍርድ ቤቱ የተናገረውን ዝርዝር መረጃ ይዤላችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ትናንትና ኤርትራ ህወሓትን በሚመለከት መግለጫ ከሰጠች በኋላ የኤርትራው ፕሬዝደንት ኢሳያስ አፈወርቂ ቃለ ምልልስ አድርገዋል። ኢትዮጵያ ከአፍሪካ ሀገራት መካከል ከፍተኛ ትኩረት የሚያሻት መሆኑን የኤርትራው ፕሬዝደንት ኢሳያስ አፈወርቂ አስታውቀው ለቀጠናው ደህንነት ሲባል በአካባቢው ከሚገኙ ሀገራት ይልቅ የኢትዮጵያ ሰላምና መረጋጋት ቅድሚያ የሚሰጠው ነው ብለዋል። በምስራቅ አፍሪካ ቀጠና ወሳኝ የሆነችው ኢትዮጵያ ሰላምና መረጋጋቷ የጎረቤት ሀገራትን ደህንነት ጭምር እንደሚወስን በመጥቀስ የኢትዮጵያ ጉዳይ ትኩረት ሊሰጠው እንደሚገባ አስረድተዋል። ፕሬዚደንቱ አክለውም ከአንድ ዓመት ተኩል በፊት በሰሜን እዝ ሰራዊት ላይ አሰቃቂ ጥቃት በመፈጸምና በተመሳሳይ ወደ ኤርትራ ሮኬቶችን በማስወንጨፍ ጥቃት በማድረስ ጦርነት እንዲቀሰቀስ ያደረገው የህወሓት ቡድን ለኢትዮጵያን ብቻ ሳይሆን ለምስራቅ አፍሪካ ቀጠና ከፍተኛ አደጋና ስጋት እንደሆነ አስረድተዋል። ከ27 ዓመታት በላይ በኢትዮጵያ ስልጣን ላይ የቆየውና ከአንድ ዓመት ተኩል በላይ ለዘለቀው የሰሜን ኢትዮጵያ ጦርነት መነሻ የሆነው የህወሓት ቡድን በኢትዮጵያ እንዲሁም በኤርትራ ላይ የቀሰቀሰው ጦርነት የተለመደ የተሳሳተ ስሌቱ ውጤት ነው ብለውታል ፕሬዚደንቱ። በኤርትራ ላይ የቀሰቀሰው ጦርነትም የተለመደ የተሳሳተ ስሌቱ ውጤት ነው ያሉት ፕሬዚደንቱ የቡድኑ ዋነኛ ዓላማ አዲስ አበባ በመግባት ያጣውን ስልጣን በኃይል መመለስ ብቻም ሳይሆን ኤርትራንም ጭምር መውረር ነበረ ያሉ ሲሆን ከውይይትና ድርድር ያፈነገጠው የህወሓት የጦርነት ጥማትና እቅዱ ዘመኑን ያልዋጀና ኋላ ቀር ሲሉ ገልጸውታል። ህወሓት አወዛጋቢውን ህገ መንግስት ባረቀቀበት ወቅትም ህገ መንግስቱ በህዝቦች መካከል ግጭትን የሚፈጥር አንድምታ መያዙን አስቀድመው መረዳታቸውንና ሁኔታውን በሚመለከትም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊን ጭምር ማማከራቸውን ያስታወሱት ፕሬዚደንት ኢሳያስ ኢትዮጵያ ያጸደቀችው ህገ መንግስት ለሃይማኖት፣ ብሔር ግጭትም መቀስቀስና መስፋፋት ምክንያት ሊሆን እንደሚችል ቢጠቁሙም ቡድኑ ግን ህገ መንግስቱን ለማጽደቅ አለማመንታቱን አስታውቀዋል። ይሁንና አሁን ላይ የህዝብ ድጋፍ ያጣውና በወረራና ጦርነት እንዲሁም ዝርፊያና ጥቃቶች ውስጥ የተዘፈቀው የህወሓት ቡድን አሁንም በድጋሚ ስህተት መስራቱን ቀጥሎበታል ያሉት ፕሬዚደንት ኢሳያስ አፈወርቂ ህወሓት እንደሚለው የትግራይ የነጻነት ሪፐብሊክ የሚባል ነገር የለም፣ ወደፊትም አይኖርም። በድጋሚ የህወሓት ቡድን ያቀደው የጥፋትና ትግራይን የመገንጠል እንቅስቃሴውም የማይሳካ ህልም እንደሆነ በማስረዳት አጣጥለውታል። ለሶስተኛ ዙር ጦርነት እየተዘጋጀ ነው የሚባልለት ህወሓትን በተመለከተ ፕሬዚደንቱ ባሰሙት ሰፊ ንግግር እንደገለጹት ከሆነ ሶስተኛ የሚባል ነገር የለም። ጥቃት የሚሰነዝር ከሆነ በህወሓት ላይ ብርቱ ክንዳችንን እናሳርፋለን ብለዋል። በሌላ ዜና አሳዛኝ ተግባር በመዲናችን አዲስ አበባ ተፈጸመ።
በመዲናችን አዲስ አበባ ከአሰሪዋ ድብደባ ለማምለጥ ከአራተኛ ፎቅ የወደቀችው የ13 ዓመቷ ታዳጊ ነገር መነጋገሪያ ሆኗል። ገና የ13 ዓመት ታዳጊ ብትሆንም በቤት ሰራተኝነት ከተቀጠረች ውስን ዓመታት መቆጠራቸውን በቅርብ የሚያውቋት ሰዎች ይናገራሉ። ስሟን ለደህንነቷ ሲባል ቢቢሲ ብርቱካን ሲል ቀይሮ የጠራት ሲሆን ራሷ ልጅ ብትሆንም የአሰሪዎቿን ልጆች የመንከባከብ ኃላፊነት ወድቆባት ቆይቷል ብሏል ቢቢሲ ጉዳዩን በተመለከተ ባወጣው ሰፊ ዘገባ። ለጉዳዩ ቅርበት ያላቸውና በአካባቢው ሁኔታውን የተመለከቱ የዓይን እማኞች ለቢቢሲ ሲናገሩ ብርቱካን አትማርም፣ በአሰሪዎቿ ትንጓጠጣለች፣ ትደበደባለች፣ ከፍተኛ በደልም ይደርስባታል ብለዋል። ፖሊስም ይህንን ሁኔታ አረጋግጧል። ነገር ግን ከመቼውም ጊዜ የባሰ ነገር ከሰሞኑ ተፈጽሞባታል። እንግልት የሞላው አጭር ሕይወቷም ከፍ ያለ መከራ እንደገጠመው የዘገበው ቢቢሲ የአዲስ አበባ ፖሊስ የብርቱካን አሰሪዎች ጎረቤት፣ ብርቱካንን በቅርብ የሚያውቋት ሰዎችና የለሚ ኩራ ክፍለ ከተማ የሴቶችና ሕጻናት ጽሕፈት ቤት ጉዳዩን አስመልክቶ በሰጡት መረጃ ክስተቱ ሰሚት ኮንዶሚኒየም ውስጥ ነው የተፈጸመው ብለዋል። ረፋድ ላይ አሰሪዋ ከቤት ዕቃ ጠፍቷል፣ የታለ ይላታል። ምንም እንደማታውቅ የምትናገረው ብርቱካን በዚያው ቀጠለች። አሰሪዋ ግን አላውቅም ማለቷ ሳይቀበል ይደበድባት እንደጀመረ የተገለጸ ሲሆን የልጅ አካሏ ከሚችለው በላይ ድብደባው ስለበዛባት ራሷን ስታ እንደወደቀች ይናገራሉ። አሰሪዋ ውሃ ሲያፈስባትና ሲደፋባትም ራሷን ከሳተችበት የነቃችው ብርቱካን ድብደባው እንደማያቋርጥ ስትገነዘብ ነፍሴን ባድን ብላ ከቤቱ በመስኮት ዘላ ወጥታ ከአራተኛ ፎቅ ወደ ምድር ተምዘገዘገች። አንድ ሱቅ ጣራ ላይ አርፋ ከመሬት ወደቀች። የኮንዶሚኒየሙ ነዋሪዎችም ተረባርበው እሷን በአፋጣኝ ወደ ጤና ጣቢያ የወሰዷት ሲሆን አሰሪዋን ደግሞ ይዘው በህብረት ለፖሊስ አስረክበውታል። ብርቱካን ይህ ዘገባ በወጣበት በዛሬው ዕለትም በተወሰነ ደረጃ እንዳገገመች የሆስፒታል መረጃዎች የገለጹ ሲሆን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ባለሙያ ኮማንደር ማርቆስ ደስታ ግለሰቡ አሁንም በፖሊስ ቁጥጥር ስር ነው ቢሉም በለሚኩራ ክፍለ ከተማ የወረዳ 5 የሴቶችና ሕጻናት ጉዳይ ጽሕፈት ቤት ኃላፊ ለሊሴ ብላታም ደበላ እንደገለጹት ግለሰቡ በዋስ ከእስር መለቀቁን መረጃ እንደደረሳቸው ባሳለፍነው ሳምንት መግለጻቸውን ቢቢሲ ዘግቧል። የሰሚት ኮንዶሚኒየም ሁለት ነዋሪዎች ግለሰቡ ከቀናት እስር በኋላ ተለቆ ግቢ ውስጥ እንዳዩት ለቢቢሲ እማኝነታቸውን ገልጸዋል። ግለሰቡ በአስቸኳይ በሕግ ቁጥጥር ስር እንዲውል ከፍተኛ ሚና ከተጫወቱ ሰዎች መካከል አንዷ ፀሐይ ናት። ፀሐይ ስሟ ለዚህ ዘገባ ሲባል እንደቀየረው ቢቢሲ ገልጿል። ጉዳዩ የመገናኛ ብዙሃን ሽፋን በስፋት ሳያገኝ እንዳይቀር ስለ ክስተቱ ለቢቢሲ ደውለው ጥቆማ የሰጡ ሲሆን በዕለቱም ጩኸት ሰምታን ከቤቷ ስትወጣ ታዳጊዋ ከአራተኛ ፎቅ ወድቃ በጭቃ ተለውሳ ፊቷ በልዞ ራሷን ስታ መሬት ላይ ተዘርራ አገኘቻት። በአካባቢው ያልፍ የነበረ መኪናን በመለመን ከኮንዶሚኒየሙ ነዋሪዎች ጋር በመሆን ብርቱካን ወደ ሆስፒታል እንድትሄድ አድርጋታለች። ስሟ ለዚህ ዘገባ ሲባል የተቀየረ የኮንዶሚኒየሙ ሌላኛዋ ነዋሪ አለም ድርጊቱ የተፈጸመበት ኮንዶሚኒየም ውስጥ ነው የምትኖረው። ከፖሊስ የዓይን እማኝ ምስክሮች አንዷ ናት። ብርቱካን የሱቅ ጣራ ላይ ከወደቀች በኋላ ጩኸት ሰምታ ነው ከቤቷ የወጣችው። ከጣሪያው መሬት ላይ ተፈጥፍጣ በጎኗ ወደቀች። ራሷን ስታ ነበረ። ሰውየው ደንግጦ እየሮጠ መጣና ጤና ጣቢያ ተወሰደች ስትል ታስታውሳለች። በዕለቱ ፖሊሶች ወደ ግቢው ሄደው መረጃ እንደሰበሰቡና የለሚ ኩራ ክፍለ ከተማ የሴቶችና ሕጻናት ክፍል ባልደረቦችም የዓይን እማኞችን እንዳነጋገሩ በዝርዝር ለቢቢሲ ተናግራለች። ልጅቷ ፖሊስ ጣቢያ ቃሏን ስትሰጥ ደንግጣ ዝም ብላ ነበር። ብታያት ታሳዝናለች። ከዚያም በፊትም ግቢ ውስጥ አያታለሁ። ፊቷ ላይ ደስታ አይታይም። እኔም እናት ነኝ፣ እንደ ራስሽ አድርገሽ ስታስቢው ደግሞ ያሳዝናል ስትል ለቢቢሲ እማኝነቷን ሰጥታለች። በለሚ ኩራ ክፍለ ከተማ የወረዳ 5 የሴቶችና ሕጻናት ጉዳይ ጽሕፈት ቤት ኃላፊ ለሊሴ ብላታ ደበላ እንደምትለው ብርቱካን አሁን ጤናዋ እየተሻሻለ ቢመጣም የወገብ ህመም ግን ገጥሟታል ብላለች። አሁን ያለችው አክስቷ ቤት እንደሆነና ተጠርጣሪው በዋስ መውጣቱንም መረጃው አለኝ ብላለች። በግቢው ከሚኖሩ ጎረቤቶችም በተገኘው መረጃ መሰረት ከቤት ውስጥ ዕቃ ጠፍቷል፣ የት እንዳረግሽው አውጪ በሚል ድብደባ ፈጽሟል የተባለው ግለሰብ በግቢው ውስጥ ተለቆ እንደታየ ተገልጿል። ለሊሴ እንደምትለው ከሆነ ከዚያ ቀደምም በዚያው ሰፈር ሌላ የ12 ዓመት ታዳጊ መደብደብና መጎሳቀል ሰልችቷት በመስኮት ልትዘል ስትል ይዘን ለፖሊስ አስረክበን እናውቃለን ብለዋል። መሰል ጥቃቶችም አይቶ እንዳላየ ከማለፍ ይልቅ እያንዳንዱ ሰው ጥቆማ ቢሰጥ የህፃናት ጉልበት ብዝበዛ በደልንም ለመቅረፍ እንደሚያግዝ ይገልጻሉ። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ባለሙያ ኮማንደር ማርቆስ ደስታ የ13 ዓመት ታዳጊዋን ከድብደባ ለማምለጥ ስትሞክር ከፎቅ ስለመውደቋ ከፖሊስ መዝገብ መረዳታቸውን ገልጸዋል። ከምርመራ መዝገቡ መረዳት እንደተቻለው ደብዳቢው ግለሰብ በእናቷ በኩል ዝምድና አለው። ከክልል ከተማ እንዳመጣት ነው መረጃዎች የሚያሳዩት። ግለሰቡ የት ሄድሽ፣ ምን ስትሰሪ ነበር፣ የት ቆየሽ እያለ ሁሌም ይደበድባት እንደነበር ታዳጊዋ ከሰጠችው ቃል መረዳት ተችሏል ይላሉ። ብርቱካን ከየካቲት 12 ሆስፒታል ወጥታ አያቷ ጋር እንዳለች ገልጸው በጥሩ ሁኔታና በጥሩ ጤንነት ላይ ትገኛለች ሲሉ ገልጸዋል። በህፃናት ላይ የሚደርስን ጥቃት በሀገር ላይ የተቃጣ ጥቃት ተደርጎ ነው መታየት ያለበት ያሉት ኮማንደር ማርቆስ አጥፊዎችን ለፖሊስ በማጋለጥ ህብረተሰቡ እንዲረባረብ ሲሉ ጠይቀዋል። በሌላ ዜና የኢድ አልፈጥር በዓል ላይ በመስቀል አደባባይ አካባቢ አስለቃሽ ጭስ ፈንጂ በማፈንዳት ወንጀል የተጠረጠረው ኮንስታብል አምቡላ ኡቴ በዕለቱ በደረሰብኝ ድብደባ ግራ ዓይኔና ኩላሊቴ ላይ ከፍተኛ ጉዳት ደርሶብኛል ሲል ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት አስታወቀ። የፌዴራል ፖሊስ ወንጀል መከላከል አድማ ብተና ዘርፍ ባልደረባ የሆነው ኮንስታብል አንቡላ ኡቴ ባሳለፍነው ሚያዝያ 24 ቀን በተከበረው የኢድ አልፈጥር በዓል በአዲስ አበባ ከተማ በመስቀል አደባባይ ሰማዕታት መታሰቢያ ሙዚየም አካባቢ በተመደበበት የወንጀል መከላከል ስራ ላይ እያለ ከፈነዳው አስለቃሽ ጭስ ፈንጂ ጋር ተያይዞ ተጠርጥሮ በዛሬው ዕለት ለሁለተኛ ጊዜ ካለ ጠበቃ ፍርድ ቤት ቀርቧል። ተጠርጣሪው ኢድ አልፈጥር በዓል በተመደበበት ስራ ላይ በአጋጣሚ ሳላውቅ የፈነዳብኝ አስለቃሽ ጭስ ፈንጂ ፈነዳብኝ፣ ጭሱ ወደ ህዝብ እንዳይሄድ ወዲያውኑ ሸገር ባስ ውስጥ ወርውሬ ከትቻለሁ። በአካባቢው የነበሩት ሰዎች ግን የፌዴራል ፖሊስ ልብስ ለብሼ ሳለው አንገቴን አንቀው ባደረሱብኝ ድብደባ የግራ ዓይኔና ኩላሊቴ ላይ ከፍተኛ ጉዳት ደርሶብኛል ሲል ለፍርድ ቤት ተናግሯል። ተጠርጣሪውን ያቀረቡት ሁለት መርማሪ ፖሊሶችም ባሳለፍነው ሚያዝያ 26 ቀን ጀምሮ ለተጨማሪ ምርመራ በተሰጣቸው 10 ቀን ጊዜ ውስጥ የሰሩትን የምርመራ ውጤት ለችሎቱ አቅርበዋል። በዚህም የሶስት ሰዎች ምስክር ቃል መቀበላቸውን፣ የስራ ኃላፊዎችን ቃል መውሰዳቸውን፣ የተጠርጣሪው የግል ስልክ ምርመራ እንዲደረግ ለብሔራዊ መረጃና ደህንነት፣ ለኢትዮ ቴሌኮም ደብዳቤ መጻፋቸውን አብራርተዋል። የፋይናንስ ድጋፍ እንዳለውና እንደሌለው ለማጣራት ለሁሉም ባንኮች ደብዳቤ መጻፉን ተናግረው ግብረ አበሮችም ተከታትለው የመያዝም ስራ ለመስራትና ምርመራውንም አጠናክረው ለሚመለከተው አቃቢ ሕግ ለመስጠት ተጨማሪ ጊዜ እንዲሰጣቸው ጠይቀዋል። ፍርድ ቤቱ በኩል ግብረ አበር ለመያዝ ማለት ምን ማለት እንደሆነ ጥያቄ የቀረበላቸው ሲሆን ከፍንዳታው በፊት ከአንዲት ሴት በአካል ማዋራቱንና በወቅቱም ስልክ ተደውሎለት ሲያወራም እንደነበር ጠቁመው ይህንን ተከትሎ ግብረ አበር ካለ የመያዝ ስራ እንደሚሰራ ፖሊስ አብራርቷል። ተጠርጣሪው በበኩሉ የፈነዳው ፈንጂ አውቄ አይደለም በአጋጣሚ እንጂ ምንም አይነት ወንጀል እኔ አልሰራሁም፣ በእኔ የደረሰ ችግር የለም ሲል ምላሽ ለፍርድ ቤቱ ሰጥቷል። ከደቡብ ክልል ዳውሮ ዞን ለስራ መምጣቱን ገልጾ ጠያቂ ዘመድ እንደሌለው ወላጆቹንም በሞት በማጣቱ ትንሽ ወንድሙንም በሱ እርዳታ እንደሚያስተምረው በመግለጽ ዋስትና እንዲፈቀድለት ፍርድ ቤቱን ጠይቋል። መርማሪዎቹ በበኩላቸው በዕለቱ አንድ የጭስ ፈንጂ ሳይሆን ሶስት የጭስ ፈንጂ ነው የፈነዳው ያሉ ሲሆን ተጠርጣሪውም ከተመደበበት የስራ ምድብ ውጪ በህዝብ መሃልም ሆኖ ነበረ ያሉ ሲሆን ሲጀመርም አስለቃሽ ጭስ ወይም ፈንጂ ይዞ ህዝብ መካከል መቆም ፈጽሞ አይፈቀድም። ይሁንና እንዲወጣ ታዞ ሳይወጣ ቀርቷል። ሁከትና ብጥብጡን በዚህ መነሻ ነው የተነሳው ሲሉ ማብራሪያ ሰጥተዋል። በዚህ መነሻ በመንግስትና በግል ድርጅቶች ላይ የደረሰውን የንብረት ጉዳት ፍርድ ቤቱ እንዲረዳላቸው ተጨማሪ ምርመራ ጊዜ 14 ቀናት እንዲፈቀድላቸው ጠይቀዋል።
ሁኔታውን የተከታተለው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀሪ ምርመራ ማድረግ እንደሚያስፈልግ በመግለጽ ለተጨማሪ ምርመራ 13 ቀናት በመፍቀድ የምርመራ ውጤት ለመጠባበቅ ለግንቦት 23 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ዘግባለች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።